ጠፈር ጦጣዎች አንጫወትም? ጠፈር ጦጣዎች፣ ጠፈር።
ደስ የሚል ይመስላል። እንጫወት።
እሺ፣ ያው ኤልሞ ጦጣ ነው መሆን የሚፈልገው።
ጦጣ? እኔ ግን ማንንም ወደ ጦጣ ቀይሬ አላውቅም። ግን እንደውም ልሞክረው። እሺ፣ አሁን እንጀምር። እንደ ጦጣ ለመቀየር አንድ፣ ሁለት፣ ሶስት።
አቢ፣ ምን እያደረግሽ ነው?
እኔማ ወደ ጦጣ የሚቀይረንን ቃላት እየፈለግኩ ነዋ።
አቢ፣ ኤልሞ እኮ በምትሃት ወደ ጦጣነት መቀየር አይፈልግም። እንደሱ አይደለም።
ግን እንዴት ያለ ምትሃት ጦጣ ትሆናለህ?
ያው ኤልሞ ጦጣ እንደሆነ ያስመስላላ። ያው ኤልሞ በሐሳቡ ጦጣ እንደሆነ ያስመስላል። ልክ እንደዚህ።
አሁንም አልገባኝም። አሁንም ራስን ኤልሞን ነው የምትመስለው።
ምክንያቱም አቢ፣ ኤልሞ ጦጣ እንደሆነ እያሰብሽ መሆን ስላለበት ነው። ኤልሞ ረዥም የጦጣ ጭራ ብቻ እንዳለው አስቢ። ከዛ ቡኒ ጸጉር አለው፣ የጦጣ ጭራ። እና ጦጣው ኤልሞን እዩ። ኡይ ኡይ ኡይ።
አዎ፣ አሁን በደንብ እየገባኝ ነው መሰለኝ። በደንብ እየሳልኩት ነው።
ስለዚህ አሁን አቢ የጠፈር ጦጣ እንደሆነች ማስመሰል አለባት ማለት ነው።
አይ፣ እኔ ሌላ ነገር ልሁን መሰለኝ።
እሺ። ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ። ኤልሞ የመሰለው እኮ አቢ የጠፈር ጦጣ እንደሆነች የማታስመስል ነው።
አይ፣ አይደለሁም። እኔ አንተን አስመስላለሁኝ። ኤልሞ የጠፈር ጦጣ ሆና አስመስላለሁኝ።
በጣም ይገርማል። አቢ የራሷ የሆነ ሀሳብ ነው ያላት። እስቲ አሁን አንድ ላይ የጠፈር ጦጣዎች እንሁን።
የጠፈር ጦጣ።
ምንድን ነው?
ውሻ።
ብስክሌት ላይ ያሉ ውሾች። ምንድን ነው?
ዶሮ።
ዶሮዎች በገመድ ላይ ሲሄዱ። ምንድን ነው?
አህያ።
ዥዋዥዌ ላይ ያለ አህያ። ምንድን ነው?
በግ።
ኳስ የሚያቀባብል በግ። ምንድን ነው?
ዝሆን።
የሚበር ዝሆን።
ስማ በርት፣ ስማ በርት፣ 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 ስማ፣ ስማ፣ በርት፣ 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 በርት።
ምንድን ነው?
በርት፣ በርት፣ በርት።
ምንድን ነው ኤርኒ?
በጣም ደስ የሚል ሀሳብ አለኝ በርት። እስኪ ለምን እኛ እንስሳ እንደሆንን አናስብም?
ለምን እዚህ እንዳለሁኝ በምናብህ አታስብም?
ቆይ አንዴ በርት፣ ለምን ድመት አንሆንም? ድመት ብንሆንስ?
ድመት?
አዎ።
ድመት እወዳለሁ። ንጹህ ናቸው።
እሺ በርት፣ እሺ ድመት እንደሆነ እናስባለን። ጢም ኖሮን፣ ቀጥ ያለ ጆሮ ኖሮን፣ ጸጉር ኖሮን። ተዘጋጀ?
እሺ፣ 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 እሺ።
አስበው፣ አስበው፣ አስበው።
አዎ፣
እኛ ድመቶች ነን።
አዎ።
ድመት ነን በርት፣ ድመት ነን፣ ድመት ነን።
አዎ። አዎ፣ ጸጉራችንን ሚያው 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 ሚያው።
አዎ። ወይ በርት፣ ታውቃለህ፣ እኛ ሌላ ነገር መሆን እንደምንችል እያሰብኩኝ ነው።
ምንድን ነው?
ላሞች።
ላሞች?
እስቲ ላሞች እንደሆንን እናስብ።
አዎ፣ አዎ፣ ላሞች።
አስበው፣ አስበው፣
እሺ፣ እሺ። አስበው፣ አስበው።
እንዴ በርት፣ እኛ አሁን ላም ነን።
ወይ በእናትህ ደውሌን እየው።
አዎ፣ አዎ።
እየው፣ እየው።
እምቧ በል። እምቧ፣ እምቧ።
እሺ፣ እሺ። ሙ ሙ
ሙ ቦ ቦ።
ግን ወተት መስጠት አይታሰብም አይደል?
ቦ። እሺ በርት፣ ሌላ ነገር እናስብ። እሺ አሁን እንደ ቡችዬ ሆነን እናስብ። እሺ በርት።
አይ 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 አይ፣ አንተ ድመትና ላም መርጠሃል። አሁን ደግሞ የኔ ተራ ነው።
እሺ ቡችዬ እንድንሆን ብመርጥስ?
አይ አይ ኤርኒ፣ ከሁሉም እንስሳት መካከል መልካም የሆነውን እንስሳ እስኪ እናስብ።
እሺ።
የእንስሳትን ንጉሥ፣ የመንገድ ዳሩን ኩራት፣ ኃይለኛ የሆነውን ቆራጡን፣ አሳቢውንና ጥበበኛውን ይህን እንስሳ ለመሆን እስኪ እናስብ። እርግብ።
እርግብ?
አዎ እርግብ። አስበው፣ አስበው፣ አስበው።
እሺ።
እስኪ አስበው።
አስበው።
እርግቦች ነን ኤርኒ፣ የሚያምሩ እርግቦች።
እሺ በቃ ነን።
ኩ ኩ። እርኒ ጮክ ብለህ ጥራው፣ እርግብ ኩራተኛው።
እሺ፣ ኩ ኩ።
በል ሰውነትን አራግበው። ልክ እንደዚህ እያደረግ ይኸኝ እርኒ። ኩ ኩ።
ስማ በርት፣ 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 ስማኝ በርት፣ በርት በርት፣ እኔ ሌላ ሀሳብ አለኝ።
ኩ።
በቃ አሁን ራሳችን እንደሆንን ለምን አናስብም?
ያለ እኔ ጀምር እርኒ።
ግን በርት።
ኩ ኩ። በጣም ደስ ሲል፣ ይሄ በጣም አሪፍ ነው።
አስበው፣ አስበው፣ አስበው።
ኩ ኩ።
አሁን ደስ አለኝ። ምሳ ምንድን ነው የምንበላው በርት?
የዳቦ ፍርፋሪ። በሀሳብ መሳል ደስ ይላል። ኩ ኩ። በል እርኒ፣ ወደ ፓርኩ እንሂድ። ምናልባት ሐውልቶቹ ላይ መጫወት እንችላለን። ኩ ኩ።
በርት በርት። ሁል ጊዜ ማታ አልጋ ላይ ይታዩኛል ምስሎች በሀሳቤ ላይ።
ወይኔ ተኛ እንጂ።
ጓደኛዬ ነቃ በል እንበራለን።
ምን? ዋው!
ዬ
አጋጣሚዎቻችን ቁም ነገርና መዝናናት እንገበያለን።
አብረን ብዙ አጋጣሚዎችን እናያለን።
የበርትና እርኒ
አጋጣሚዎች። ወይኔ እዚህ ምስራቅ አፍሪካ መሆን በጣም ደስ ይላል። ምን ነበር የምንፈልገው በርት?
የዝሆኖች ትልቅዬ ስብስብ። እየው እርኒ፣ ስሙ መንጋ ይባላል። እሺ።
እስካሁን እኮ አንድም ዝሆን ቢሆን አላየንም።
አታስብ፣ መመሪያ መጽሐፉ እንደሚለው ከሆነ እዚህ አካባቢ መኖር ይኖርባቸዋል። የሆነ ነገር አየው መሰለኝ። ደግሞ ትልቅዬ ነው። ወደ እኛም እየመጣ ነው መሰለኝ።
በርት፣
ዝሆኖቹን አስደንግጠን እንዳናባረራቸው።
ያው አሁን ማባረር የምትችለው ነገር ቢኖር የአይን ማጉያ ላይ ያለችውን ቢራቢሮ ብቻ ነው።
እንዴ አንቺ ሂጂ።
ቀስ በል በርት። እኔ ሀሳብ አለኝ። ምናልባት የዝሆን ድምፅ ካወጣው ዝሆኖቹ ወደዚህ እንዲመጡ አረጋቸው ይሆናል።
ቋቋ እርኒ፣ እሱማ የዳክዬዎች ድምፅ ነው።
እየቀለድኩ ነው በርት። ዝሆኖች እንደዚህ አይነት ድምፅ ነው ያላቸው።
እንዴ እርኒ፣ አሁን ደግሞ ድምፅህን ልክ እንዳዘነ ዝሆን ነው ያስመሰልከው።
ግን ምንም ድምፅ አላወጣውም እኮ በርት።
እና ማን የጮኸው? ትንሽዬ ዝሆን ነው።
ይሄ በጣም ደስ ይላል በርት።
እኔ ግን ይሄ ነገር ጥሩ አይመስለኝም እርኒ።
ምን ማለት ነው በርት?
ምክንያቱም ብቻውን ለመሆን ትንሽ ነው።
ልክ ነህ በርት። እናቱ ናፍቀዋለች መሰለኝ እና እሷም ልጇ ጠፍቶባት እየፈለገችው መሆን አለበት።
አታልቅስ ትንሽዬው ዝሆን፣ እናትህን እንፈልግልሃለን። እሺ። እይ እይ እርኒ፣ ይኸውልህ ይሄ የግልገል ዝሆን ዱካ ነው። እሺ፣ ምናልባት ወደ መጣበት ቦታ ይህን እያየን ብንከተለው ወደ መንጋው ሊያመራን ይችላል።
ጥሩ ሀሳብ ነው አርበኛው በርት። እስቲ እንከተለው። በልና ትንሽ ዝሆን ወደዚህ ና።
ምናልባት ትንሽ መገፋት የሚፈልግ ይመስለኛል።
እሺ። ታውቃለህ በርት፣ ምናልባት እየተንቀሳቀሰ ያልሆነው ሌሎች ዝሆኖችን መከተል ስለለመደ ይሆናል። እስኪ የዝሆን ኩምቢ እንዳለን እናስመስል።
እርኒ።
እይ እየሰራልን ነው እና ጊዜ ማባከን የለብንም። ስለዚህ ኩምቢን አወዛውዝና እንሂድ። ሲታይ የራበው ይመስላል።
እዚህ ጋር የማሮላ ዛፍ ነው ይላል እና ዝሆኖች የዚህን ዛፍ ፍሬ መብላት ይወዳሉ።
እንግዲያውስ እላይ ውጣና የተወሰነ ፍራፍሬ አውርድለት። ምናልባት ፍሬው ላይ እኔ እደርሳለሁ። ከፍ አድርገኝ።
ለምንድን ነው ግን መጀመሪያ እንደዚህ ያላደረገው? በል እሺ ና፣ እየረፈደ ነው። እናትን መፈለግ አለብን። አየህ፣ ተጨማሪ ዱካዎች ይታዩኛል። ይሄ ማለት ትንሹ ዝሆን በዚህ በኩል አልፎ ነበር ማለት ነው። እንዴ ተው እንጂ እንደሱ አታድርግ። አሁን በውሃ የምትጫወትበት ሰዓት እኮ አይደለም።
ተመልከት በርት፣ በጣም ደስ እያለው ነው እኮ። ደግሞ መታጠቡ ለሱ ጥሩ ነው። እናቶች ልጆቻቸው ንጹህ ሆነው ሲያዩ ደስ ይላቸዋል። እና አንተም ንጹህ ስትሆን ደስ ይለኛል።
እርኒ፣ እነዛ የዝሆን መንጋዎች ከሄዱ እናትየውን ብንፈልጋትም ልናገኛት አንችልም።
እሺ በርት፣ እንደዛ እንዲሆን አንፈቅድም። ናውጣ ትንሹ ዝሆን፣ አሁን መሄድ አለብን።
እርኒ፣ ዱካው ጠፋ። አሁን ወዴት መሄድ እንዳለብን አላውቅም።
አርበኛው በርት የዝሆኖቹ መንጋ እየሄደ ይመስላል። ውይ አታስብ ትንሹ ዝሆን፣ ከእኛ ጋር ሁሌ መኖር ትችላለህ። እንደውም ከእኛ ጋር የምትኖር ከሆነ ሁል ጊዜ መታጠቢያ ውስጥ።
እርኒ፣ ልክ ነህ። እንደዛ የዝሆን ድምፅ አወጣህ። እስኪ ድገመው። እርኒ፣ ዝሆኖቹ ናቸው፣ ሰምተውሃል።
እርኒ ተመልከት።
ተሳክቶልናል በርት። ግልገሉን ወደ መንጋውና ወደ እናቱ መልሰነዋል።
መጨረሻው ሲያምር ደስ አይልህም?
ደህና ደር በርት።
ደህና ደር እርኒ።
ሰላም።
ሰላም።
አዎ፣ ይሄ ኤልሞ ነው። ይህና እና እነዚህ ደግሞ ጓደኞቹ ናቸው። ትምህርት ቤት ውስጥ እየተጫወተ ነው አብሯቸው። አባዬ፣ አባዬ፣ ላሳየህ። አባዬ ተመልከት፣ ና ተመልከት። እይ፣ ኤልሞ ስዕሉን አሁን ጨርሷል።
በጣም ጎበዝ ኤልሞ። ዛሬ ትምህርት ቤት ውስጥ ተጫውተሃል አይደል?
አዎ አባዬ ተመልከት፣ ኤልሞ ስዕል ስሏል።
ይሄ አንተ ነህ? እቺ ደግሞ ፒኩ። እነዚህ ሌሎቹ ጓደኞቼ ደግሞ።
አዎ።
ጨዋታውን በጣም ወደው ነበረ ማለት ነው።
አዎ አባዬ።
ግን እቺ ማናት?
እሷ ቺኪ ናት አባዬ፣ አዲስ ተማሪ ናት።
ለምንድን ነው ግን ታዲያ ብቻዋን የተቀመጠችው?
ምክንያቱም ቺኪ ማንም ጓደኛ የላትም።
እና ታዲያ ቺኪ ካንተና ከጓደኞች ጋር መጫወት አትፈልግም?
ከኛ ጋር አንድ ሁለቴ ከኛ ጋር ልትጫወት መጥታ ነበር፣ ግን እኛ ሁላችንም ጨዋታ ይዘን ስለነበረ አብራን እንድትጫወት አልጠራናትም። እሷን አላየናትም ነበር።
አይ ኤልሞ፣ በፍጹም ትክክል አላደረክም።
ለምን አባዬ?
የአሁኑ ጥያቄ በምነግርህ ተረት ላይ ይመሰላል። የቀዩ ኳስ ሰማያዊ ጓደኛ ተረት።
ተረት ተረት። አባዬ አባዬ፣ ቶሎ ቶሎ ንገረኝ። ኤልሞ እኮ ተረት በጣም ይወዳል።
ተመልሼ እመጣለሁ። ና ኤልሞ። ስማኛው፣ ቀያዮቹ ኳሶች በጣም ጥሩ ጓደኛሞች ነበሩ እና ሁሌም አብረው ይጫወቱ ነበር። ዱብ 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 እያለ። ከዕለታት አንድ ቀን ኒኪል የምትባል ኳስ መጣች። አብራቸው ልትጫወት ፈለገች። ነገር ግን እሷ ወደ እነርሱ ለመጠጋት ትሞክራለች። ኒኪል ደግሞ ከእነሱ ጋር ጓደኛ ለመሆን ሞከረች። ነገር ግን ቀያዮቹ ኳሶች ጨዋታውን በመጫወት ተጠምዶ ስለነበረ ኒኪን ዞር ብሎ ሊያዩት አልቻሉም ነበረ። ኒኪ በጣም ተከፍታ ሄዳ ለብቻዋ ተቀመጠች።
ተከፍታ ነበር? የከፋት አብራቸው እንድትጫወት ስላልጠሯት ነው አባዬ። ልክ እኛ ዛሬ ትምህርት ቤት ውስጥ ቺኪን እንዳደረግናት ማለት ነው። ወይኔ አባዬ፣ ቺኪም ልክ እንደዛ ተከፍታ ነበር ማለት ነው አባዬ።
አዎ ኤልሞ፣ መከፋቷ አይቀርም እኮ።
አባዬ፣ ኤልሞ በጣም ተከፋ አባዬ። አባዬ፣ ኤልሞ እንዴት ነው ቺኪን ማስደሰት የሚችለው ታዲያ?
ልክ ቀያዮቹ ኳሶች ኒኪን እንዳስደሰቷት ማለት ነው።
እንዴት አባዬ?
አንዱ ቀይ ኳስ ኒኪን ብቻዋን ተቀምጣ ሲያያት ወደ እሷ ሄደና ሰላም አላት። ነይ አብረሽን ተጫውቺ እባክሽ አላት። ኒኪ ወደ እነሱ በመቀላቀሏና አዲስ ጓደኞች በማግኘቷ በጣም ተደስታ ከሌሎቹ ጋር እየተጫወተች ጊዜዋን አሳለፈች።
በጣም ደስ ይላል አባዬ። አባዬ፣ ደስ ከሚለው ተረት ውስጥ ደሳስ የሚሉ ሀሳቦችን አገኘው። አዎ፣ ነገ ኤልሞም ትምህርት ቤት እንደ ቀይ ኳስ ደግ ይሆናል ማለት ነው።
በጣም ጥሩ ኤልሞ። ኤልሞ።
አባዬ፣
እንዴት ነበረ ዛሬ ትምህርት ቤት ውሎ ኤልሞ?
አዎ፣ ዛሬ ትምህርት ቤት ውስጥ ልክ እንደዚህ ነበረ። አዎ፣ ኤልሞ ትምህርት ቤት ውስጥ ነው የሰራው።
ኧረ!
አዎ።
አረ ኤልሞ፣ ይቺ ቺኪ ናት አይደል?
አዎ አባዬ፣ ኤልሞ ሄደና ቺኪን ሰላም አላት እና ከዛ ጓደኛዋ ሆነ። ከዛ ለሁሉም አስተዋወቃት። ከዛ በጣም ተደስታ ነበር አባዬ። ከዛ በኋላ ሁላችንም አብረን መሀረቤን አያችሁ ተጫወትን እና ዝላይም ተጫውተን ነበረ። ልክ እንደዚህ ተጫወትን።
አረ!
አዎ፣ ላሳይህ።
እውነት?
ዘለል ዘለል ብር ብር፣ ዘለል ዘለል ብር፣ ዘለል ዘለል ብር፣ ዘለል ዘለል ብር፣ ዘለል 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 ዘለል
ፑተት ብር ብር ፑተት ፑተት ብር ብር ፑተት ብር። ኤልሞ።
አባዬ።